አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች፣ የሰዓቱን የአውደ ውጊያ መረጃዎች ጨምረን ሌሎች መረጃዎችንም ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁን ከአንድ አፍታ ጋር እንድታደርጉ ጋብዘናል። ወደ መጀመሪያው መረጃችን ስናልፍ በሱዳን የሚገኘው የህወሓት ሳምሪ ቡድን እርስ በርሳቸው መገዳደላቸው ተሰምቷል። በወልቃይት ግንባር አይቀጡ ቅጣት የተቀጣው ህወሓት ለዚህ ሽንፈቱ በተለይም በሱዳን የሚገኙ የቡድኑ ታጣቂዎች በሚፈለገው ልክ ተልዕኳቸውን አለመፈጸሟቸው ነው በሚል እርስ በርሳቸው ውዝግብ ውስጥ እንደገቡ ሲነገርም ሰንብቷል። ይህን ተከትሎም ህወሓት በወልቃይት ግንባር ማሳካት የነበረብንን ወልቃይትን የመያዝ እቅድ የከሸፈው በሱዳን የሚንቀሳቀሰው የሳምሪ ቡድን በውስጡ መረጃ አቀባይ ስለነበረው ነው የሚል ተደጋጋሚ ምክንያትም ሲያቀርብ ቆይቷል። ከዚህ ጋር ተያይዞም በሱዳን ግምገማ ያደረገው የሳምሪ ቡድን መረጃ ለመከላከያ ሰራዊቱ ሰጥቷቸዋል ያላቸውን 12 ሲቪልና የታጣቂ አባላት መረሸኑም ተሰምቷል። አሁን ላይም በዛ የሚገኘው ቡድን እርስ በርሱ አለመስማማት ውስጥ እንዳለ ነው ምንጮች ከአካባቢው የሚናገሩት። በሱዳን ያለው የህወሓት የታጣቂ ክንፍ በሱዳን ጄኔራሎችና በተባበሩት መንግስታት የኢትዮጵያ ሰላም አስከባሪ የነበሩና ጥገኝነት ጠይቀው በሱዳን የሚገኙ ከፍተኛ የህወሓት የጦር መሪዎች የሚመራ ነው። ይሁን እንጂ በተደጋጋሚ ጥምር ጦሩ በሱዳን ድንበር አቅራቢያ በወሰደው የማጥቃት እርምጃ ጠንካራ ምሽጎችን በመስበር አካባቢውን መቆጣጠሩም ይታወሳል። በሌላ በኩል በራያ ቆቦ የህወሓት ታጣቂዎች ከሰኞ ጀምሮ ወጣቱ አብሮን የማይሰለፍ ከሆነ እንገድለዋለን በሚል ማስፈራራት መጀመራቸው ተነግሯል። ከዚህ ባለፈም የሃይማኖት አባቶች ወጣቱን በማሳመን ወደ ጦርነት እንዲገባና እኛን እንዲደግፍ ማድረግ አለባችሁ በማለት እያስገደዱም መሆኑ ተሰምቷል። በዋግምራ ዞን አምስት ወረዳዎች በዘር አለመሸፈናቸውና ቡቃያዎች ከጥቅም ውጭ መሆናቸው ተገለጸ። በአማራ ክልል ዋግምራ ብሔረሰብ ዞን ብቻ ከ6 በላይ የሚሆኑ ወረዳዎች የሚገኙ የእርሻ መሬቶች በዘር አለመሸፈናቸውንና የተዘራባቸው ቡቃያዎችም ተሰባብረው ከጥቅም ውጭ መሆናቸውን የዋግምራ ብሔረሰብ አስተዳደር የግብርና መምሪያ አስታውቋል። በዋግምራ ብሔረሰብ ዞን ጋዝ ጅብል፣ ሰቆጣ፣ በዝቋላ እንዲሁም በጻግብጂና አበርገሌ ወረዳ የሚገኙ የእርሻ መሬቶች በሰብል እንዳልተሸፈኑና ቡቃያዎችም ከጥቅም ውጭ እንደሆኑ የዋግምራ ብሔረሰብ አስተዳደር የግብርና መምሪያ ኃላፊ አዲሱ ወልዴ ገልጿል። ጉዳቱ የተባባሰውም በተለይ ከነሐሴ 18 2014 ጀምሮ ለሶስተኛ ጊዜ የህወሓት ታጣቂ ቡድን በቀሰቀሰው ጦርነት ነውም ተብሏል። የግብርና ሚኒስቴር በበኩሉ የሰላም መደፍረስ በተከሰተባቸው የተለያዩ ስፍራዎች በዘር ያልተሸፈኑ የእርሻ መሬቶችን በተመለከተ ያለውን መረጃ ከየክልሉ አጣሩ እንጂ ተቋሙ እስካሁን የሚያውቀው መረጃ የለም የሚል ምላሽ እንደሰጠም ታውቋል። በጦርነት ቀጠና ውስጥ ባሉ ስፍራዎች የሚገኙ ባለድርሻ አካላትና አርሶ አደሮች በአንጻሩ በ2014 የክረምት ወቅት በዘር ያልተሸፈኑ መሬቶች እንዳሉም ነው የጠቆሙት። ከእነዚህም መካከል የዋግምራ ብሔረሰብ ዞን አንዱ ሲሆን የግብርና መምሪያ ኃላፊው አበርገሌ ጻግብጅ ወረዳ በጠላት እጅ የተያዙ በመሆናቸው በዘር መሸፈናቸውና አለመሸፈናቸው አይታወቅም ብሏል። እንደ ግምታቸው ግን በዘር የመሸፈን እድላቸው የጠበበ ነው። በተያያዘም ህወሓት ለሶስተኛ ጊዜ በቀሰቀሰው ጦርነት በጋዝ ጅብል፣ ሰቆጣና ዝቋላ ወረዳ የነበሩ ቡቃያዎች ከጥቅም ውጭ መሆናቸውንም ተናግሯል። በሰቆጣ ወረዳ በተለይ ሶስት ቀበሌዎች በዘር የተሸፈኑ መሬቶች በታጣቂ ቡድኑ ከጥቅም ውጭ ከሆኑት መካከል ናቸውም ነው የተባሉት። በወረዳው ስር የሚገኙት ቲያ፣ ሐሙሲትና ወለህ የተሰኙ ቀበሌዎች የጦርነት ሜዳ በመሆናቸው ሰብሎችም ተሰባብረዋል ብለዋል ኃላፊው። በወረዳው ስንዴ፣ ጤፍ እንዲሁም ሌሎች የመኸር ሰብሎችና ጥራጥሬዎች ይመረቱበታል የተባለ ሲሆን በሰቆጣ ከተማ በክላስተርነት የተያዘ የስንዴ ቡቃያ መጠነ ሰፊ ጉዳት እንደደረሰበትም ተመላክቷል። በተያያዘም በጋዝ ጅብል ወረዳ ዛሮታ ቀበሌ ያሉ የእርሻ ማሳዎች ከፍተኛ ውድመት እንደደረሰባቸውም ተጠቅሷል። የቤኒሻንጉል ጉሙዝ ክልላዊ መንግስት በክልሉ በተፈጠሩ ግጭቶች ምክንያት የወደሙ አገልግሎት መስጫ ተቋማትን ወደ ስራ ለማስገባት ፈተና ሆኖብኛል አለ። የክልሉ አደጋ ስጋትና ስራ አመራር ቢሮ እንዳስታወቀው እንደ መተከል ባሉ የክልሉ ዞኖች የደረሰው ውድመት ከፍተኛ ነው ያለ ሲሆን ይህንን ወደ ስራ ለማስገባት ክልሉ ለብቻው እንደማይችልም ጠቁሟል። አሁን ላይም ለመልሶ ግንባታ ከ38 ቢሊዮን ብር በላይ ያስፈልገኛል ያለው ክልሉ ይህም ከክልሉ በጀት በላይ እንደሆነ አስታውቋል። በመሆኑም የፌዴራል መንግስትና መንግስታዊ ያልሆኑ ዓለም አቀፍ ድርጅቶች በዚህ የመልሶ ግንባታ ሂደት እንዲሳተፉም ጠይቋል። በክልሉ በተለያዩ ጊዜ በተፈጠረ ግጭት በርካቶች ሕይወታቸውን ያጡ ሲሆን በመቶ ሺዎች የሚቆጠሩ ዜጎች ደግሞ ከቤት ንብረታቸው ተፈናቅለዋል። አሁን ላይም ክልሉ በተለይም የመተከል ዞን በወታደራዊ እዝ ስር መተዳደሩን ተከትሎ አንጻራዊ ሰላም በአካባቢው መስፈኑም ይታወቃል። የኢትዮጵያውያን የሉዓላዊነት ምልክት የሆነው የህዳሴ ግድብም በዚሁ ክልል እንደሚገነባ ይታወቃል።
በአዲሱ ስርዓተ ትምህርት መሰረት በተዘጋጀው የአራተኛ ክፍል የሂሳብ መጽሐፍ ላይ የግዕዝ ቁጥርን አስመልክቶ ወጥቷል ተብሎ የተገለጸው ሀሳብ ሐሰት ነው ሲል የአዲስ አበባ ትምህርት ቢሮ አስታወቀ። የአዲስ አበባ ከተማ አስተዳደር በአዲሱ ስርዓተ ትምህርት ያዘጋጀውን አዲስ የመማሪያ መጽሐፍ በዛሬው ዕለት ይፋ ማድረጉን ተከትሎ ነው ይህንን አስተያየት የሰጠው። ይህንን ተከትሎም በዛሬው ዕለት በአንዳንድ አካላት በአራተኛ ክፍል የሂሳብ መጽሐፍ ላይ አለ ተብሎ እየተሰራጨ ያለው ጽሑፍ በመጽሐፉ ላይ የማይገኝና የተሳሳተ መሆኑን የአዲስ አበባ ትምህርት ቢሮ አስታውቋል። ቢሮ እንዳስታወቀው ዛሬ ይፋ በተደረገውና በአዲሱ ስርዓተ ትምህርት መሰረት ባዘጋጀው የአራተኛ ክፍል የሂሳብ መጽሐፍ ገጽ 18 ላይ የግዕዝ ቁጥርን አስመልክቶ ወጥቷል ተብሎ የተገለጸው ሀሳብ በመጽሐፍ ውስጥ የማይገኝ መሆኑንና ሆን ተብሎ የሐሰት መረጃ በማሰራጨት ውዥንብር ለመፍጠር በፈለጉ ግለሰቦች የተፈበረከ መሆኑን ገልጾ ይህንንም በዛሬው ዕለት መምህራኑ ራሳቸው በምርቃት ስነ ስርዓቱ ላይ እንዲያረጋግጡ አድርጌያለሁ ብሏል። እነኚህን አዳዲስ መጽሐፍት ከትምህርት መጀመር ቀደም ብሎ ህትመቱ ተጠናቆ በሁሉም ትምህርት ቤቶች እየተሰራጩ ያሉ መሆኑንና ህብረተሰቡም ከእንዲህ አይነት የተሳሳቱ ውዥንብሮች ራሱን እንዲጠብቅ ቢሮ በዚህ አጋጣሚም መልእክቴን አስተላልፋለሁ ሲል ጥሪውን አቅርቧል። የሶማሊያው ፕሬዚዳንት ሐሰን ሼህ ሙሐመድ ኤርትራ የሀገራቸውን ወታደሮች እንድትመልስ በድጋሚ ጠየቁ። የሶማሌ ፕሬዚዳንት ሐሰን ሼህ መሐመድ የሶማሌ ወታደሮች ከኤርትራ ያልተመለሱበትን ምክንያት ፕሬዚዳንት ኢሳያስ አፈወርቂ በአገሪቱ ውስጥ ባለው የፖለቲካ ልዩነት ብሎም አለመረጋጋት ሊመልሷቸው ባለመፈለጋቸው መሆኑንም ገልጿል። ኤርትራ የሶማሌ ኃይልን በማሰልጠን ረገድ ጥሩ ሀሳብ እንዳላትም ፕሬዚዳንቱ ተናግሯል። ፕሬዚዳንት ሐሰን ሼህ መሐመድ ኤርትራ 5000 የሶማሌ ወታደሮችን ማሰልጠን ብቻ ሳይሆንም እያስታጠቀች ነው ሲሉም ገልጿል። የሶማሌ መንግስት በኤርትራ የሰለጠኑ ወታደሮቹን ወደ አገር ቤት ለመመለስ በሚቻልባቸው መንገዶች ላይ እየሰራ መሆኑን የገለጹት ፕሬዚዳንቱ ለዚህም የአሜሪካ ድጋፍን መጠየቃቸው ታውቋል። ፕሬዚዳንት ሐሰን ሼህ መሐመድ በቅርቡ ወታደሮቹ እንደሚመለሱና ከአልሸባብ ጋር በሚደረገው ጦርነት የራሳቸውን አስተዋጽኦ እንደሚያበረክቱም ተናግረዋል። ይህ በእንዲህ እንዳለም የሶማሌው ፕሬዚዳንት በአሁኑ ሰዓት አሜሪካ የሚገኙ ሲሆን ከአሜሪካ ውጭ ጉዳይ ሚኒስተር አንቶኒዮ ብሊንከንን ጨምሮ ከሌሎች የአሜሪካ ባለስልጣናትና የዓለም አቀፍ ተቋማት ኃላፊዎች ጋር በሀገራዊ ጉዳይ ላይ መምከራቸውም ታውቋል። ወደ ባህር ማዶ መረጃችን ስናልፍ ጆ ባይደን ቭላዲሚር ፑቲን ታክቲካል ኒኩለር ጦር መሳሪያ እንዳይጠቀሙ አስጠነቀቁ። የአሜሪካ ፕሬዚዳንት ጆ ባይደን ቭላዲሚር ፑቲን የኒኩለር ጦር መሳሪያ የሚጠቀሙ ከሆነ ከባድ አደጋ ይከሰትባቸዋል ሲሉም ማስጠንቀቂያ አዘል አስተያየትን ሰጥቷል። ፕሬዚዳንቱ ከሲቢኤስ ቴሌቪዥን ጋር ባደረጉት ቆይታ የታክቲካል የኒኩሌር መሳሪያ መጠቀም አደገኛ ሁኔታን ሊያስከትል ይችላልም ብሏል። ታክቲካል ኒኩለር በመባል የሚታወቁት የአጭር ርቀት መሳሪያዎች ሲሆኑ ስትራቴጂክ ኒኩለር ደግሞ የረዥም ርቀት ተስወንጫፊ መሳሪያዎችን ያካትታሉ። ፑቲን የኒኩለር ጦር መሳሪያ ከተጠቀሙ ጦርነቱ ከሁለተኛው የዓለም ጦርነት ወዲህ ባልታየ ሁኔታ ይቀይረዋል ያሉት ባይደን ፑቲን ቀይ መስመር ማለፍ የለባቸውም ሲሉም አስጠንቅቋል። ፑቲን የኒኩለር መሳሪያ በዩክሬን ለመጠቀም አስበው ከሆነ ምን መልእክት ማስተላለፍ ይፈልጋሉ ተብለው በሲቢኤስ የተጠየቁት ባይደን ጋዜጠኛውን ተው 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 ሲሉም ታይተዋል። ፕሬዚዳንት ጆ ባይደን አሜሪካ የኒኩለር ጥቃትን ተከትሎ ምን እርምጃ እንደምትወስድ በግልጽ ባይናገሩም ዓለም ላይ ታይተው ከሚታወቁ ቀውሶች ሁሉ የባሰ ይሆናል የሚከሰተውን ጉዳት ያህልም ምላሽ እንሰጣለንም ብሏል። የአሜሪካ ፕሬዚዳንት ይህንን ይበሉ እንጂ የክሬምሊን ባለስልጣናት የሰሞኑ መግለጫዎች የሚያመላክቱት በተቃራኒው ነው። በዩክሬን ላለው ቀውስ አሜሪካንን ጨምሮ ለኪየቭ የጦር መሳሪያ ድጋፍ የሚያደርጉት ምዕራባውያን ተጠያቂ የሚያደርጉት የሩሲያው መሪ ፑቲን በዩክሬን ምድር ያሰብነውን ዓላማ ከማሳካት የሚገታን አንዳችም ምድራዊ ኃይል የለም እያሉ ነው። በዚህም ዩክሬንን ሽፋን ያደረገው የሩሲያና አሜሪካ ፍጥጫ አደገኛ ሁኔታን እንዳያስከትልም ተሰግቷል። አሜሪካ በሩሲያ ዩክሬን ጦርነት ለኪየቭ የሚያስፈልግ የጦር መሳሪያን በከፍተኛ ደረጃ ድጋፍ ከሚልኩ ሀገራት አንዷ መሆኗ ይታወቃል። ፕሬዚዳንቱ አሜሪካ 3 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ለዩክሬን እንደምትሰጥ በቅርቡ መግለጻቸውም ይታወሳል። ድጋፉ ዩክሬን በአየር መከላከያ እንዲሁም የመድፍ ስርዓቶችና ጥይቶች እንድታጎለብት ብሎም ከረጅም ርቀት ጥቃቶች ራሷን መከላከል እንደምትችል ለማረጋገጥ የሚያስችል መሆኑንም ፕሬዚዳንት ባይደን ገልጸው ነበር። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።